ይሄ ብገባበት ስላልተጠና ያለ ስላለኝ ግባ እስኪ እንዳገባ ብሎኝ ግባ እስኪ። Okay።
ማለት ምንም እንትን አይደለም። ያው
ይሄ ምሽግ እንግዲህ እንደምናየው እጅግ በጣም ከባድ ምሽግ ነውና ትናንት እዚህ ቦታ ላይ ደግሞ ከፍተኛ ውጊያ ነበረ። የአማራ ልዩ ኃይል ጣና ብርጌድ እንግዲህ ዛሬ በነፃነት ቆመን በዚህ ልክ እንድናወራ ይሄን ቦታ እንድንጎበኝ ካበቁን የኢትዮጵያ ጥምር ጦሮች ውስጥ አንዱ ዘፍስፎታል። አንዱ ይሄው እንግዲህ እንደምታዩት ይሄ ጥይት አንዱ ጣና ብርጌድ ነው። እንግዲህ በዚህ ውስጥ ነው፣ በዚህ ውስጥ እዚህ ላይ ይሄን ምሽግ እንደምታዩት ነው፣ በሰው ቁመት ነው። ይሄን ምሽግ ነው ሰርተው ዋጃ መግቢያ ላይ ከፍተኛ የሆነ ትንቅንቅ ነበር። ይሄ ምንድን ነው? ይሄ ቦታ አሁን ይሄ የተለየ ነውና ይሄ ምሽግ ምንድን ነው የሚባለው?
ለምሳሌ ይሄውን የቁም መተኮሻ ነው። ይኸው እንደዚህ ሆን sniper ነው የሚተኩስ።
Okay።
በቃ እዚህ እንትና ያልማል። Sniper የራሱ ክሻፍ አለው። በቃ የኛ ክፍለ ጦር በቃ በዚህ እዚህ ይሄን ቁጥቋጦ ተከልሎ ነው የነበረ። እንግዲህ ምንም እዛ ከለላ የለም። ይሄ ቁጥቋጦ ብቻ ነው። እነሱ ግን እዚህ ሆነው ያው በ sniper በካሜራ ብለው ይመታል።
በካሜራ እያዩ
እንግዲህ እዛ ብትተኩስም ምንም ታይል፣ ግን መቶ ግን ሰብሮታል።
ይሄን ምሽግ ሲሰበር ስንት ሰው ነው ይሄ የሚይዘው? አሁን
በቃ ይሄ አንድ ሰው ነው የሚይዘው።
አንዱ አንድ ሰው ነው።
ይሄ አንድ ሰው ነው። ይኸው በቃ እንደዚህ አሾልኮ የሚተኩስበት ይኸው ራሱ እንትን ቅርጹ ያሳቃል።
Okay።
በቃ በዚህ ጋር ማለት ነው።
ወደ ላይ በኩል ከላይ በኩል ቢተኮስበት
ከዛ ምንም እንዳገኛቸው እስኪ ይኸው ለምሳሌ ይኸው እንደዚህ ታያለህ። እዚህ እያየህ ነው አይደለ? ይኸው አለም እንትና እያየህ ነው መታኸው። እሱ ግን ሊመታ እሱ ግን ይኸው እዚህ ጋር ነው የሚያርፍ።
አንገቱ መድፋት ይችላል።
አዎ 116 ሰዓት ነው የፈጀ።
116 ሰዓት ይሄን ቦታ ለመስበር።
አዎ የአማራ ልዩ ኃይል ማለት ነው ብቻውን።
ዛሬ ቁመን እንድንሄድ እዚህ ቦታ ላይ በሰላም የከፍተኛ የጦር ቀጠና ነበርና ይህን ቦታ ዛሬ በሰላም በነፃነት እንዲህ ብለን ለመጎብኘት ያበቃን የአማራ ልዩ ኃይል፣ የአማራ ሚኒሻ፣ ፋኖ፣ መከላከያ ሰራዊት፣ የኢትዮጵያ ጥምር ጦር ጥምር ድል ነው። ግን ይችን ምሽግ ይሄን ምሽግ እንደዚህ እንደምታዩት ይሄን ምሽግ የሰበረው ጣና ብርጌድ በተለይ ከፍተኛ ክብር ይገባዋል። በተለያዩ ግንባሮች የተለያዩ ኃይሎች ማለትም የኢትዮጵያ ጥምር ጦሮች ከፍተኛ ጀብድና መስዋዕትነት እየከፈሉ እንደከፈሉት ሁሉ ይህንን ምሽግ ግን የሰበረው ጣና ብርጌድ ነው። አሁን ይህን ምሽግ እያስጎበኙን ያሉትም የጣና ብርጌድ አባል ናቸው። በቃ እዚሁ ነው ሽንት ቤታቸው ምናምን እዚሁ ነው።
በቃ ሁሉ ነገር እዚሁ ናቸው።
ውጊያው ከተነሳ በኋላ ሁሉ ነገራቸው በዚህ አሁን ሲተርፉ ምናምን
ይሄ ወደ ውጭ ሲወጡ ማለት
ይሄ ህብረተሰቡን እያስጨነቁበት በዚህ ይወጣሉ።
ይሄ በዚህ ይወጣሉ።
ይገባሉ፣
ምግብ ምናምን ይዘርፋሉ፣ ይዘው ይመጣሉ።
እዚህ ይቀመጣሉ ማለት ነው። ይሄ የምሽጉ እንደውም ይሄ
ይገርማል።
ለየት ያለ ነው።
ምንም ቢተኩስ አይነካቸውም። ከባድ ነው።
በጣም ይገርማል። በጣም ይገርማል።
እንደምታየው ቤት አላቸው።
ስራቸው አስቀያሚ ነው።
ያሁን ቤታቸው ነው የሚተኙበት። አየርም ቢመጣ አያቸውም። አሁን እዚህ ነው
ይሄ ለአየር ኃይልም ምቹ አይደለም። ደግሞ ይሄ ቦታ ላዩን አፈር ሳር ነው ወይም ደግሞ ቅጠል ጥለውበታል።
ይኸው ላሁን የለበሰ ነው። ቆርቆሮ ለብሷል።
ከስር ቆርቆሮ ለብሷል። ከስር እንደገና ይሄ ምሽግ ነው።
አዎ
ይሄ መኝታ ቤታቸው ነው።
መኝታቸው።
ለአየር ጥቃትም እንዳይዳርጋቸው ማለት ነው።
ለማንኛውም ነገር
በጣም ይገርማል።
ይህን ምሽግ ለመቆፈር ስንት ጊዜ ይፈጃል?
እንደነገረን ከሆነ 7 ወር ነው ያለው።
7 ወር ቆፍረውታል።
እንደዚሁ ነው። አልጋም አላቸው።
እነሱማ መኖሪያቸውም እዚሁ ነው።
ሁሉ ነገር አመቻችተዋል።
ያው አሁን ላይ ምንም ሊያገኙ አይችልም። ቆርቆሮ ለብሷን፣ አፈር ለብሷን፣ ሲቀጥልም ቅጠል ለብሷን።
የሚገርም ነው፣ የሚገርም ነው። ይሄ እንደምታዩት እንግዲህ ክቡራትና ክቡራን ይሄ ነው። በዚህ ልክ ነው ኢትዮጵያን ለማፍረስ አማራ ላይ ሂሳብ ለማወራረድ ቃል ሲገቡ ቃል ኪዳናቸውን ያኔ ሲያስሩ ይህንን ተግባር እንግዲህ በዚህ ልክ ነው። ይሄን ምሽግ ዋጃ ላይ ዋጃ መግቢያ ላይ በዚህ ልክ ይሄ ደግሞ ከዚህ በኋላም እንኖርበት እንደሚያስብል ነው።
ይሄ እኮ ጅማሬው ነው።
ገና ነው።
ገና ሳርም ቅጠልም እንትን ይበቅልበታል። የሚገርም ነው፣ የሚገርም ነው። እኔ ምሽግ የማውቀው እኮ የድንጋይ ክርት ነበር። ከዚህም የባሰ ምሽግ አለ እንበል
አለ ወደፊት።
Okay፣ ይሄን አሁን እንዴት ነው የዚህ መዋጊያ? እስኪ የዚህችን መዋጊያ አስረዳኝ።
ይኸውልህ ይሄ እንደ ቤት እንደመተኛ ይሆናል።
ይሄንን ገባበት፣ እሱ ጋር ይቆማል። አየር እንኳን ቢመጣ አያየውም፣
አያየውም። እዚህ ውስጥ ከሆነ የሆነ ችግር ከተፈጠረ ደግሞ
ይወርዳል ወደዚህ ወጣ እያለ ይመታል።
አሁን ለምሳሌ ከታች ሲመጣ ነው እንጂ ከዚህ ሲሄድ አይታይም።
ከዚህ የፈለገውን ሆኖ መምታት ይችላል።
እሺ አሁን ይሄ በቃ ዙሩን ወደዛም ይሄዳል።
ከዚህ እንዲህ ካየነው ይበልጥ የሚያስገርም የሆነው ወደፊት ያለው ማለት ነው። በጣም ርቀት አለው፣ ብዙ ነው።
ክብር ለእናንተ። ሌላ እኔ ማለት ልል የምችለው ነገር የለም። እዚህ ጋር መጋረጃም አለ ምናምን ነገር። ይሄ ደግሞ የባልና ሚስቶች የሚመስለው
ይሄ እንደዛ ነገር ነው።
እንዳታየኝ አይነት ነገር ነው።
መጋረጃ
ትሪም ይሄ ትሪ እንግዲህ ከመንደር የተቀማ ነው። እዚህም ትሪ አለ። እንግዲህ የወሎ ቅኝት ሚዲያ የመጀመሪያ የጎበኘው ይመስለኛል ነውም እና እንግዲህ ዛሬ ነው መግባትም እንደዚህ እንትን ማለትም፣ ምክንያቱም ትናንት በራሱ ሌላ ስጋት ቀጠና ነበረ። ትናንት በዚህ ሰዓት ውጊያ ላይ ነበራችሁ።
ስብሰባ መሰብሰቢያ ሁሉ ነገር አለ እዚህ ውስጥ።
ቆይ ቆይ አንድ ጊዜ ይሄንን እስኪ
በደንብ
እንዴ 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 ምንድን ነው ይሄ? ሌላ ሀገር እኮ ገባሁ።
ይሄ ስብሰባ መሰብሰቢያቸው
ይሄ የስብሰባ ከላይ ምንድን ነው ያለው?
የሚነጋገሩበት ምናምን ነው።
ከላይ ርብራብ ነው፣ በቃ ምንም እንዳያስታውቅ ማለት
ነገር የለም። ይሄ መሄጃ ነው።
ሰው ይሄድበታል።
አየርም ቢመጣ ምንም ቢመጣ ይሄ እንዳለ ያስታውቃል።
ይሄ የአመራሮች መሰብሰቢያ ነው።
መሰብሰቢያቸው ነው።
በቃ አንዳንድ ውይይት ሲወያዩ
ሲወያዩ የሚሰበሰቡበት
በጣም ይገርማል። በጣም ይገርማል።
እንግዲህ ሀገርን ለማፍረስ በቃ ልክ እንደዚህ እንደዚህ አይነት ስራ ይሰራሉ።
እንዲህ ሰርተው ሂሳብ ባያወራርዱ ይገርማል። ግን እንዲህም ሰርተው ለምን ሊሸነፉ ቻሉ?
እነሱ ማለት ነው እዚህ ሆነው ሲዋጉ የአማራ ልዩ ኃይል ግን እዚህ ጤፍ ላይ ተኝቶ ሜዳ ላይ ተኝቶ የተዋጋቸው
እዚህ ላይ ተኝተው
ቀጥታ ደግሞ እዚህ ተኝቶ ማለት ነው። እዚህ ተኝቶ
ምንም የለም። ስንገባ መጀመሪያ ምሽግ የለውም ምን የለውም። እዚህ ውስጥ የሶስተኛ አለ።
ይሄ ደግሞ የስነ ልቦና ከፍታን ያሳያል። በቃ ከነ ምናምንታቸው ምናምን እየተዝረከረኩ ነው የሄዱት። እዚህ ጋር የሴቶቹ ምናምን በቃ ቃሬዛቸውን እንኳን የመያዣ ጊዜ ግን አጥተዋል።
ህብረተሰቡ የሚዘርፉት የሚሉት ሳህን
ይኸው ለምሳሌ እዚህ ይተኛል፣ እዚህ ጋር ይተኛል፣ እዚህ መጥቶ ይዋጋል።
ይሄ መኝታ ቤቱ ነው።
ለምሳሌ እንግዲህ አሁን አንተ እዚህ እንደዚህ ሆነህ ከተቀመጥክ ማን ነው የሚያየው?
ማንም አያየኝም። ቢተኩስም ማን እንትን ይለኛል።
በቃ ከታች አንተ በቃ ሲመጣ ማየት ይቻላል። እንደዚህ እየዞርክ እንደዚህ ይታያል። በቀኝ በግራ እያየህ
እንደው መጨረሻውን ልየው ይሄን ምሽግ እንደው ደርስበታለሁ። ግን
ርቀት አለው።
ርቀት አለ ግን ትደርስበታለህ።
እስካሁን የ11 ደቂቃ ጉዞ መጥተናል።
የሚሰርቁት ምን የሚሉት
በቃ ሞሰብ ምናምን መስረቃቸውን አልተውም አይደል? ዛሬም
አንተው
እያደረጉ ነው ህብረተሰቡ እያጨናነቁ የሚበሉት ሲወጡ በዚህ
እነሱ ሌላም ይሰርቃሉ እንጂ
ይሄ መውጫቸው ነው ወደ ማህበረሰቡ።
የሚዘርፉት ለዘረፋም ሆነ ወደ መንደር
ማህበረሰቡን ይዘርፋሉ።
Okay፣ ይሄን ምሽግ ለመቆፈር የአካባቢ ማህበረሰብ ነበር እዚሁ።
አዎ ያው ሲተካኩ ያም ሲገባ ይቆፍራል፣ ያም ሲተካ ይቆፍራል። ሁሉም በተኩ ሰዓት ይቆፍሩታል። እና ሁላ ከፍተኛ አመራራቸው መጥቶ ይህ ምሽግ 12 ዓመት ያዋጋቸዋል ብሏቸዋል።
አሃ አሃ
ጥይቱን ላይ እየጣሉ ነው የሄዱት በየመንገዱ። እዛ ፊት ለፊት
እዛ ጋ ነው ደግሞ የዚህ እንትኑ መወጣጫማ ደረጃም አለ።
አብዛኛው ፊት ለፊት ዋርድያ የማይወጡበት ጥበቃ
ገፋ ይላል።
ይሄ ዋርዲያ ነው።
እንደዛ
ይሄ ምሽግ እውነትም 12 ዓመት እንኳን የጦር እንትኑ ይቅርና እኔም እንደ እድሜ ልክ ብዬ ማለት የምደፍርበት ነው። ምክንያቱም ይኸው አሁን ለአየር ጥቃት አመቺ አይደለም፣ ለእግረኛ አመቺ አይደለም። መኝታ ቤታቸው ነው። ይሄ መውጫቸው ነው። ይሄ
አዎ መንቀሳቀሻቸው
በዚህ እንደዚህ አድርገው ይወጣሉ ወደ ህዝቡ።
ይወጣሉ። እዚህ ጋር መኝታ አላቸው፣ ይተኛሉ። ይመታቸዋል።
ይገርማል። ይቺስ ምንድናት? መኝታ ቤት ናት። ይቺ
አሁን ይሄ እያየህ ነው።
መኝታ ቤት ነው። እሱም
መኝታ ነው።
ይሄ እንግዲህ ምን ያገኛል? ታይ
ድሽቃ
ድሽቃ ነው በቃ። እነሱ አሁን ክላሽ እና እንትን አይተኩሱም።
ጥይታቸው ነው።
ብቻ ጥይት ነች። ቤት ነው
ይሄ መኝታ ነው።
መኝታ ነው። እዚህ ተኛሉ። ሰዎች መንገድ ሲነሱ
ህቲ እኔ የገረመኝ ነገር ግን አሁን ይሄ መቶ ስንት ሰዓት ነው የፈጀው?
ለውጊያ ለኛ 114።
114 ሰዓት ፈጅቶባቸዋል።
ቀን ቀንና ሌሊት ተዋግተናል ማለት ነው።
ይሄ እንዴ በጣም አያልቅም።
ይኸው አሁን የብረት ቤቱን ገንጥለው ያመጡት ነው። ይሄ ማለት ነው።
ቀጥታ እንዲመቱ አሁን ወደዚህ ነው ከተማዋን ቀጥታ
ይኸው ላሜራ አይተዋል። ይሄ
ከተማውን ቀጥታ ወደዛ ወደ ከተማ ይዘልቃል፣
ከተማዋን ጥግ ጥጓን ይዞ ነው የሚሄደው። ወደዚህም ወደዚህም በዛ በኩልም ከድልድዩ በኋላም አለ።
አልፎ ይሄዳል። ስለዚህ
አሁን ይሄ እንትኑ ጋር እየደረሰ ነው።
ቢያንስ ከ30 ደቂቃ በላይ ይፈጃል።
አለው በቃ መንገድ።
በጣም ጥሩ። ስለዚህ ክቡራትና ክቡራን እንግዲህ ይህንን ግንባር እስኪ አንድ ጥያቄ ልጠይቅ። ይህንን ግንባር ጣና ብርጌድ ብቻውን ነው ይህንን ምሽግ ያስለቀው ብለን መውሰድ እንችላለን? ማለት የኢትዮጵያ ጥምር ኃይሎች አስተዋጽኦ እንዳለ ሆኖ እንደ ጣና አባልነት ምን ይመስላል?
ያው እንደ ጣና አባል የሚናገረው ይህን ግንባር ጣና ተዋግታ 5 ቀን ተዋግታ እስካስለቀቀችበት ቀን ጀምሮ መከላከያውም ፋኖውም ከጎናችን ሆኖ እየረዳን ነበር። ሚኒሻውም ሁሉም አስተዋጽኦ አድርጓል ማለት ለዚህ ምሽግ መስዋዕትነት ከፍሏል።
ለዚህ ምሽግ
ብዙ ነገር ተደርጓል።
ግንባሩን የያዛችሁት እናንተ ብትሆኑ
ግንባሩን የያዝነው ግን እኛ ነን። በአብዛኛው ከፊት ለፊት ጀምሮ ከምሽጉ ጀምሮ እስከዛ ጣና ነበረች ሙሉ ብርጌዷ ገብታ ግንባሩን ያዘችው። ከዛ በኋላ በቃ ያው
ስላስጎበኛችሁኝ ይህን ምሽግ ጊዜያችሁን ሰጥታችሁ ይህን ምሽግ ስላሳያችሁኝ እጅግ በጣም አመሰግናለሁ። ክብር ይስጥልን። ምን ብዬ እንደማመሰግናችሁ ግን አላውቅም። ቃሉ ይሄው ስለሆነ ነው።
ችግር የለም።
Okay።